ባለፉት 6 ዓመታት የሰሜን ኢትዮጵያ ጦርነትን ጨምሮ በየአቅጣጫው በዜጎች ላይ በርካታ የሰብአዊ መብት ጥሰቶች ለመፈጸማቸው ዓለም አቀፍ እንዲሁም የሀገር ውስጥ የሰብአዊ መብት ተሟጋቾች የሚያወጧቸው ሪፖርቶች ማሳያዎች ናቸው። በእንዲህ አይነት ግጭትና ጦርነት ውስጥ ደግሞ ተጠቂ ከሚሆኑት የማህበረሰብ ክፍሎች መካከል ሴቶችና ህጻናት ስለመሆናቸውም የተቋማቱ መረጃዎች ያመላክታሉ። በኢትዮጵያ በህጻናት ላይ ለሚፈጸሙ የሰብአዊ መብት ጥሰቶች በርካታ ማሳያዎች ይገለጻሉ። ለአብነትም ከጥቂት ወራት ገደማ በፊት በአማራ ክልል አንድ ጨቅላ ህጻን ጭምር በድሮን ጥቃት መገደሉን የኢሰመኮ ሪፖርት እማኝ ነው። ይህንን ተከትሎም አሻም ጉዳዩ ይመለከተዋል ተብሎና ለመብታቸው መሟገት ለማይችሉት ህጻናት መብት ጥብቅና እንዲቆም ኃላፊነት የተሰጠውን በኢትዮጵያ ሴቶችና ማህበራዊ ጉዳይ ሚኒስቴር ስር የህጻናት ድጋፍ አገልግሎት ማስፋፊያና ማጠናከሪያ ዴስክ ኃላፊ ሀሰን ሙሐመድን በኢትዮጵያ በመሰል ችግር ውስጥ የሚገኙ ህጻናት በምን መልክ እያገዛችሁ ነው ስትል ጠይቃለች።
የበፊት መመሪያዎች ከዚህ በፊት ተዘጋጅተዋል። አማራጮች የሚመለከቱት ነገር ምን ነበር? Developmental context ን ብቻ ነው። Vulnerability emergency context ን እንደዚህ በድህነት፣ በድርቅ፣ በአጋጣሚ ደግሞ በመሬት መንቀጥቀጥ፣ በተፈጥሮና በሰው ሰራሽ በግጭት መካከል የሚመጡትን emergency situation ኦችን ያላገናዘቡ፣ የአስቸኳይ ጊዜ ድጋፎችን ያላገናዘቡ ነበር። አሁን በትክክለኛው መንገድ መመሪያው እንግዲህ ወደ መተግበሩ ነው።
በመተግበር ላይ ይገኛል ያሉት አዲሱ መመሪያ አማራጭ የህጻናት ድጋፍና እንክብካቤ መመሪያ ይሰኛል። ቀድሞ ከነበረውና ህጻናት ከቤተሰቦቻቸው ሳይለዩ ድጋፍ እንዲያገኙ የሚያዘውን ጨምሮ በጉዲፈቻና ሌሎች አማራጮች እንዲታገዙ ከሚያደርገው በተሻለ በጦርነት፣ በረሃብና አስቸጋሪ ሁኔታ ውስጥ ያሉት በአዲሱ መመሪያ ታሳቢ መደረጉን ተናግረዋል።
አሁን የተጨመረው ምንድን ነው? Emergency በ emergency situation ጊዜ፣ ያ ማለት በአደጋ ወይንም በአስቸኳይ ጊዜ ውስጥ የሚሰጥ የድጋፍና እንክብካቤ ማለት ነው። ያ ማለት በግጭት አንቺ እንዳልሽ ውስጥ የሚሰጥ ህጻናቶች ሳይነጣጠሉ፣ ገብቶሻል። በተለይ እናትና አባት፣ ህፃንና ወላጆች ሳይነጣጠሉ የሚሰጥበት የድጋፍ system ስርዓት ምን መሆን አለበት የሚለውን ያስቀመጠ መመሪያ ነው።
በኢትዮጵያ በርካታ አዳዲስ መመሪያዎችና ፖሊሲዎች የሚወጡ ቢሆንም ተግባራዊነታቸው ግን እጅግ አነስተኛ ስለመሆኑ የህግ ባለሙያዎች አበክረው ሲናገሩ ይደመጣል። ከዚህ አኳያ ሚኒስተሩ እየሰራ ያለውን ኃላፊው አስረድተዋል።
በተግባር ግን ምን እየተደረገ ነው ለሚለው፣ ሚኒስቴር መስሪያ ቤቱ ከ community ውና መንግስታዊ ካልሆኑ ድርጅቶች ጋር የአስቸኳይ ጊዜ ድጋፍ የማቴሪያልም የካሽም የተለያዩ ቁሳቁሶችንም በማሰባሰብ፣ ከጉምሩክም ከተለያዩ ባለድርሻ አካላት በማሰባሰብ፣ ዩኒሴፍም በራሱ የሚያደርገው መንግስታዊ ያልሆኑ በማሰባሰብ የአስቸኳይ ጊዜ ድጋፎች ለህፃናትን ብቻ ሳይሆን ለማህበረሰብ ክፍሎ የሚደርስበትን ሁኔታ በማመቻቸት የሚሰራበት ሁኔታ አለ። የችግሩን ያክል ነው ወይ ከተባለ ሁሉም ላይ ይቀራል።
ህጻናትን መግደል፣ የአካል ጉዳተኛ ማድረግ፣ ህጻናትን ለውትድርና መቅጠር ወይም ማዋል፣ በህጻናት ላይ ወሲባዊ ጥቃት ማድረስ፣ ህጻናትን መጥለፍ መሰል ድርጊቶች በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት በግጭት ወቅት በህጻናት ላይ የሚፈጸሙ ከባድ የሰብአዊ መብት ጥሰቶች ስለመሆናቸው ያትታል።